እሺ ሰላም ልጆች፣ ዛሬ የስድስተኛ ክፍል ምዕራፍ 6 መረጃ አያያዝ ከሚለው ውስጥ ስለ ክብ ግራፍ እናያለን። መረጃ ከሰበሰብን በኋላ በክብ ግራፍ፣ በ bar graph እና በመስመራዊ ግራፍ መያዝ እንችላለን። ስለዚህ ክብ ግራፍ ወይም pie chart የምንለው አንድ መረጃ በአንድ ሙሉ ክብ ውስጥ ከፋፍለን የምንገልጽበትና የምንተረጉምበት ከሆነ ክብ ግራፍ ወይም pie chart ይባላል ማለት ነው። ስለዚህ እንደዚህ የተዘረዘረ መረጃ በክብ ግራፍ እንዴት መግለጽ እንደምንችል ነው የምናየው። መልመጃ 6.3 ሁለት ጥያቄዎች አሉ። የመጀመሪያው ጥያቄ እንዳያችሁት አንደኛው የእህል አይነትና የኩንታል መጠን ተሰጥቷችኋል። ስለዚህ እዚህ ጋር ስንዴ 720 ተሰጥቷችኋል። ስንዴ ስለዚህ ሀሌታ ውሃ ደግሞ በ bar graph አስቀምጡ ስለሚላችሁ አንድ ቋሚና አንድ አግዳሚ መስመር 90 ዲግሪ የሚሰራ ታገናኛላችሁ ማለት ነው። Then vertical line ኑ ወይም ደግሞ ቋሚ መስመሩ ሁልጊዜ የመረጃ መጠን ነው የሚገልጽልን። የመረጃ አይነት ደግሞ በ horizontal line እንገልጻለን። ስለዚህ ስንዴ እዚህ ጋር እንደምታዩት 720 ስለተሰጠኝ 720 በ bar graph አመለክታለሁ ማለት ነው። እናንተ ማስመሪያ ተጠቅማችሁ በደንብ ትሰራላችሁ። እኔ እንዴት እንደሚሰራ ብቻ ነው የማሳያችሁ እንደምታዩት እዚህ ጋር። ስለዚህ ሁልጊዜ vertical line ኑን በምንከፋፍልበት ሰዓት እኩል በሆነ interval መክፈል እንዳለብን ነው እዚህ ጋር የምታዩት። 0፣ 80፣ 160 ብዬ በእኩል ነው የከፈልሁት። እናንተ በ50 በ50 መክፈል ትችላላችሁ፣ በ20 በ20 መክፈል ትችላላችሁ። ግን እንደ መረጃችን መጠን እንደ ከፍተኛ መጠኑን አይተን ነው የምንከፍለው ሁልጊዜ። ስለዚህ እዚህ ጋር ሽምብራ ደግሞ ስንት ነው የተሰጠኝ? 400። ስለዚህ ሽምብራ 400 ብለን እንሰራለን ማለት ነው። እሺ ስለዚህ ሽምብራ እንደዚህ ልክ ከሰራችሁ በኋላ ገብስ 480 ይላል። ገብስንም ከገብስ ቦታ 480ን በማመልከት መስራት እንችላለን። ስለዚህ ሁልጊዜ እናንተ ማድረግ ያለባችሁ ምንድነው? በእያንዳንዱ ባሮች ወይም ደግሞ እነዚህ ዘንጎች በሚባሉት መካከል ያለውን spacing እኩል ማድረግ ነው። ለምሳሌ የስንዴ ከ vertical line ኑ ርቀት ያለው እና በስንዴና በሽምብራ መካከል ያለው gap ወይም በሽምብራና በገብስ መካከል ያለው gap እኩል መሆን አለበት ለማለት ነው። Then ሌላው ደግሞ ባሮች፣ እነዚህ ደግሞ ባር ወይም ደግሞ ዘንግ የሚባሉት እኩል width ሊኖራቸው ይገባል። ያ ማለት ሽምብራን ሰፋ አድርጋችሁ ሰርታችሁ ገብስ ደግሞ በቀጭን መስመር መስራት የለባችሁም ለማለት ነው። አተር ስንት ነው? አተር 560። ስለዚህ ልክ እንደዚህ አድርጋችሁ በምትሰሩበት ሰዓት እናንተ በማስመሪያ ተጠቅማችሁ እየለካችሁ ከሰራችሁት የሚያምር ግራፍ ትሰራላችሁ። Bar graph እንደምታስታውሱት የ bar graph ጠቀሜታ መረጃዎችን በቀላሉ ለማወዳደር ነው የሚጠቅመን። እዚህ ጋር እንደምታዩት አሁን ትልቁ bar graph ወይም ትልቁ ዘንግ ወይም ትልቁ ባር ስንዴ ስለሆነ ስንዴ ከፍተኛ መጠን እንዳለው ይናገራል ማለት ነው። ዝቅተኛ መጠን ያለው ደግሞ ምስር አይደለ 80። ስለዚህ የምስርን በምንሰራበት ሰዓት bar length ዋ ትንሽዬ ነው የምትሆነው። Then ጤፍ አሁን 640 ነው። 640 ትሰራላችሁ እናንተ 640። Then አሁን ደግሞ ምስር 80 ነው። Then 80 ተለኩና interval ኡ እዚህ ጋር 80 ስለሆነ 80፣ 160፣ 240 እያለ ስለሚከፋፈል አጋጣሚ ሆኖ ሁሎችንም ቁጥር ስላገኘኋቸው ነው እንጂ ቁጥሮች ባይገኙ ለምሳሌ 50 የሚል ቢኖረኝ አሁን 50 ከ80 ያነሰ ከዜሮ የበለጠ ስለሆነ በ80 እና በዜሮ መካከል ማስቀመጥ እንችል ነበር ማለት ነው። ስለዚህ ልክ እናንተ እየለካችሁ ስትሰሩ እንደዚህ ያለ ግራፍ ታገኛላችሁ። እንደዚህ የሚያምር ግራፍ ትሰራላችሁ ማለት ነው። እንደምታዩት እዚህ ጋር የተማሪዎች ውጤት የተማሪ ብዛት ይላል። በሁለት ሁለት ሶስት አራት ይላል። የተማሪዎች ውጤት አሁን ሁለት ያገኙ ልጆች ብዛታቸውን፣ ሶስት ያገኙ ልጆች፣ አራት ያገኙ ልጆች ሁለት ነበሩ ማለት ነው። ስለዚህ አምስት ያገኙ ልጆችን እዚህ ጋር ብታዩ ለምሳሌ አምስት ያገኙ ልጆች አጠቃላይ 10 ተማሪዎች ናቸው ማለት ነው። ስለዚህ bar graph ኣችንን እናንተ ግን በምትሰሩበት ሰዓት እንደዚህ በአማረ መልኩ መስራት ትችላላችሁ ማለት ነው። ምክንያቱም bar graph ሲሰራ የሚከተሉ step ኦችን መከተል ብቻ ነው። ቁጥሩን መከፋፈል፣ ከዚያ ደግሞ በእኩል interval ማስቀመጥ ነው። እሺ የለ ጥያቄ ግን ለምንድነው ስሩ የምላችሁ በ pie chart አስቀምጡ ነው። ስለዚህ በ pie chart በምናስቀምጥበት ሰዓት ሁልጊዜ መጀመሪያ የተሰጠንን እያንዳንዱን መጠን በ360 ዲግሪ እያባዛን ለአጠቃላይ ለድምሩ ማካፈል አለብን እና እዚህ ጋር እንደምታዩት የእነዚህ በኩንታል የተሰጡን መጠን 720፣ 400፣ 480 ተደምረው 2880 ነው የሚሰጠኝ። ስለዚህ 720 በ360 ተካፍሎ ተባዝቶ I mean በ2880 ሲካፈል 90 ዲግሪ ይሰጠኛል። የሽምብራ ደግሞ 400ን በ360 አባዝተን በ2880 ስናካፍለው ስንት ዲግሪ ነው የሚሰጠን? ዜሮን በዜሮ ማጣፋት ትችላላችሁ። ማቃለል መጀመሪያ ለማካፈል እንዲመቻችሁ ማለት ነው። ወይም ደግሞ ቀጥታ አባዝታችሁ ማካፈል ትችላላችሁ። 50 ዲግሪ ይመጣል። Then የገብስ በምንሰራበት ሰዓት 480 ገብስ ስለሆነ እያንዳንዱ መጠን ሲባዛ በ360 ዲግሪ ሲካፈል ለአጠቃላይ ለድምሩ እናደርጋለን 2880።
ስለዚህ ምን እናደርጋለን? አሁንም እንደተለመደው ዜሮን በዜሮ እናጠፋለን። 288 ብቻ ይቀረኛል ማለት ነው። Then 480ን በ36 ታባዛላችሁ። ያን ያመጣችሁትን ቁጥር ለ288 በምታካፍሉበት ሰዓት 60 ዲግሪ ይመጣላችኋል ማለት ነው። የሚካፈሉ ቁጥሮች ናቸው። አብዛኛውን የማይካፈል ቢሆን በነጥብ ማምጣት እንችላለን። ምክንያቱም ዲግሪ በነጥብ መገለጽ ይችላል ማለት ነው። ስለዚህ አተር የሚለው ጋር እዚህ ጋር 560 ነው የአተር መጠን በኩንታል 560ን አሁንም በ360 እናባዛና በ2880 በምናካፍልበት ሰዓት የምናገኘው የዲግሪ መጠን ይኖራል። ስለዚህ እያንዳንዱን የእህል አይነት በዲግሪ እየገለጽነው ነው ማለት ነው። ምክንያቱም pie chart በምናዘጋጅበት ሰዓት ወይም ክብ ግራፍ በምናዘጋጅበት ሰዓት አንድ ክብ 360 ዲግሪ መለካት ስላለበት በዲግሪ ነው የምንለካው ማለት ነው። ስለዚህ እዚህ ጋር ጤፍ የሚለውን ደግሞ 640 ስለሆነ 640 ሲባዛ በ360 ዲግሪ እናደርግና አሁንም ለአጠቃላይ ለድምሩ ለ2880 እናካፍለዋለን። ያኔ ስንት እናገኛለን? አሁንም 0 በ0 አጣፉና 36ን በ640 አባዙት። Then ያገኛችሁትን ቁጥር ለ288 ማካፈል ነው። ወይም 288 እና 36 even number ስለሆኑ በሁለት በሁለት ማቃለል ትችላላችሁ። ካቃለላችሁ በኋላ ለማካፈል እንዲመቻችሁ ማለት ነው። ስለዚህ 80 ዲግሪ ይሆናል። Then የምስርን ለማግኘት 80 ዲግሪ ሲባዛ በ360 ሲካፈል ለ2880። ስለዚህ ይህንን በምታቃልሉበት ሰዓት 10 ዲግሪ ነው የሚመጣው። አሁን 90 ዲግሪ ሲደመር 50 ሲደመር 60 ሲደመር 70 ሲደመር 80 ሲደመር 10 ብታደርጉት ስንት ይመጣላችኋል? 360 ዲግሪ። ምክንያቱም አንድ ሙሉ የሆነ ነገር በአንድ ሙሉ ክብ ነገር ስለምንገልጸው ሙሉ ክብ ደግሞ 360 ዲግሪ ስለሚለካ ሁልጊዜ የክቡ መጠን አጠቃላይ 360 ዲግሪ መሆን አለበት ማለት ነው። ስለዚህ ይህን እናደርጋለን። አሁን pie chart በምንሰራበት ሰዓት የምንከተለውን step ትከተሉና ክብ ዝም ብሎ እንደዚህ ያለ ክብ በመስራት ትንሽዬ ክብ ወይም ትልቅዬ ክብ ሊሆን ይችላል፣ እሱ ችግር የለውም። ከዚያ በኋላ ግን እናንተ 90 ዲግሪ በምታመለክቱበት ሰዓት አንድ line randomly ትሰራላችሁ። Then 90 ዲግሪ በምትሰሩበት ሰዓት ግን 90 ዲግሪ መለካቱን በ protractor መለካት አለባችሁ ማለት ነው። እኔ ዝም ብዬ ነው የምሰራላችሁ። አሁን እዚህ ጋር አሁን ይሄ 90 ዲግሪ ነው። 90 ዲግሪ 90 ዲግሪ ምን ይወክላል? እናንተ ቀለም ስላለ በቀለም እየቀባችሁ በተለያየ ነገር መስራት ትችላላችሁ ማለት ነው። ስለዚህ 90 ዲግሪን ከሰራችሁ በኋላ 90 ዲግሪ የሰራችሁበት line የመጨረሻዋ line ላይ ከዚያ በኋላ ደግሞ 50 ዲግሪ መለካት አለባችሁ። ስለዚህ 50 ዲግሪን በዚህ መንገድ 50 ዲግሪ ብላችሁ መጻፍ። ስለዚህ የስንዴ፣ የገብስ፣ የሽምብራ የሚሎችን በዚህ መንገድ መለካት ትችላላችሁ ማለት ነው። Protractor መጠቀም አለባችሁ እዚህ ጋር በምትሰሩበት ሰዓት። አሁን ደግሞ 50 ዲግሪ የሰራችሁባት line አለች የመጨረሻዋ line። ከእሷ line ተነስታችሁ አሁን ደግሞ 60 ዲግሪ መለካት። Then 60 ዲግሪ ከሰራችሁ በኋላ አሁንም 60 ዲግሪ ከሰራችሁበት የመጨረሻ line ላይ 70 ዲግሪ መለካት። Yes፣ 70 ዲግሪ። አሁን እኔ ዝም ብዬ ስለምሰራው እናንተ ለክታችሁ ስለምሰሩት sharp የሆነ ነገር ይመጣላችኋል። Then ከ70 ዲግሪ በኋላ ደግሞ 80 ዲግሪ ስላለ 80 ዲግሪ መለካት። አሁን 80 ዲግሪ፣ ይኸው 80 ዲግሪ አሁን ዝም ብዬ ስለሰራው 80 ዲግሪ ከ70 ዲግሪ ያነሰ ሆነብኝ ቦታው አያችሁት። Then 10 ዲግሪ ትንሽዬ መሆን አለባት። 10 ዲግሪ እዚህ ጋር ትጽፋላችሁ ማለት ነው። ስለዚህ ልክ እንደዚህ አድርጋችሁ ከሰራችሁ በኋላ pie chart ኣችንን ዋናው መጀመሪያ ዲግሪውን ማግኘታችን ነው። Then circle ኣችን ግን ትንሽዬ circle ትልቅዬም circle ሊሆን ይችላል። እናንተ circle ኡን ካዘጋጃችሁ በኋላ ምን ታደርጋላችሁ ማለት ነው። የሚያምር circle በዚህ መንገድ colored የሆነ circle መስራት ትችላላችሁ። ያኛው circle randomly ስለሰራሁት ነው። እናንተ ግን እዚህ ጋር circle በምትሰሩበት ሰዓት ልክ እንደዚህ የሚያምር circle መስራት አለባችሁ ማለት ነው። አያችሁት circle ኡን? ይሄ ቸኮሌት፣ mint፣ coffee የሚል የተለያየ ቀለም ነው የቀባው። አሁን እዚህ ጋር 144 ዲግሪ የሚለካውን ሰማያዊ ቸኮሌት color ነው ማለት ነው። በዚህ መንገድ ትሰራላችሁ። የሁለተኛው ጥያቄ ነው ይሄ። ሁለተኛው ጥያቄ ደግሞ ምን እናደርጋለን? መጀመሪያ ዲግሪው ስለተሰጠኝ እያንዳንዱ angle እኩል ይሆናል እያንዳንዱ መጠን ሲባዛ 360 ዲግሪ ሲካፈል አጠቃላይ ስለነበረ criss cross እናደርገዋለን። Criss cross እናደርግና እያንዳንዱ angle በአጠቃላይ ይባዛና እያንዳንዱ መጠን ግን ሲባዛ በ360 ዲግሪ 360 ሲባዛ በአንድ ማለት ራሱ ይሰጠኛል፣ እኩል ይሆናል እያንዳንዱ angle ሲባዛ በስንት? እያንዳንዱ angle ሲባዛ በአጠቃላይ። አሁን እያንዳንዱን መጠን መፈለግ ስላለብኝ እንደነገርኳችሁ እዚህ ጋር ዲግሪው ስለተሰጠኝ 144 ዲግሪ፣ 12 ዲግሪ፣ 24 ዲግሪ፣ 36 ዲግሪ፣ 48 ዲግሪ እና 96 ዲግሪ ስለተሰጠኝ እኔ የምፈልገው መጠኑን ስለሆነ በ360 በ360 እናካፍለውና የተጠየኩትን ጥያቄ እፈልጋለሁ ማለት ነው። እያንዳንዱ መጠን እኩል ይሆናል እያንዳንዱ angle ሲባዛ በአጠቃላይ እናደርገውና ሲካፈል ለስንት? ለ360 ዲግሪ እናደርጋለን። 360 ዲግሪ። ከዚያ ልክ እንደዚህ ካደረግን በኋላ የሀሌታ ውሃ ጥያቄ የተሰጠን ሀሌታ ውሃ coffee ማስቲካ የሚወዱ ተማሪዎች ብዛት ስንት ነው ነው የሚል እዚህ ጋር አይታችሁ እንደሆነ coffee የሚለውም ስንት ነው? አረንጓዴዋ። ስለዚህ የ coffee አረንጓዴውን ታዩና አረንጓዴው ደግሞ 48 ዲግሪ ነች። ስለዚህ ምን አደርጋለሁ? እያንዳንዱ መጠን ወይም የ coffee መጠን coffee ማለት እንችላለን። የ coffee ዋ መጠን 48 ስለሆነች coffee ማስቲካ 48 ዲግሪ በስንት መባዛት አለበት? አጠቃላይ ተማሪዎች ብዛት ስንት ነበረ? 30 ተማሪዎች ናቸው። ይህንን data የተሰበሰበ ከ30 ተማሪዎች ናቸው። የሚወዱት የማስቲካ አይነት ተጠይቀው የተሰበሰበው data ማለት ነው። ስለዚህ እያንዳንዱ መጠን እኩል ይሆናል እያንዳንዱ angle 48 ዲግሪ ነው። የዚህ የ coffee ሲን አጠቃላይ ስንት ነው? 30 ተማሪዎች ሲካፈል ለስንት? ለ360 ዲግሪ። እዚህ አሁንም እንደተለመደው 0 በ0 ታጣፉና 48ን በ3 አባዝታችሁ ለ36 ማካፈል። ያኔ አራት ተማሪዎች ምን መርጠዋል ማለት ነው? Coffee ማስቲካ መርጠዋል ማለት ነው። ለዝቅተኛ የማስቲካ አይነት የሚወዱ ተማሪዎች ብዛት ስንት ነው ይላል። አሁን ዝቅተኛ ስንት ዲግሪ ነው? 12 ዲግሪ። 12 ዲግሪ ደግሞ orange ነው ማለት ነው። አያችሁት? Orange የሚለው እዚህ ጋር color ኡን ታዩትና ማውጫ ከሚለው ላይ ታዩታላችሁ። ስለዚህ ዝቅተኛ የማስቲካ አይነት የሚወዱ ተማሪዎችን ለማግኘት 12 ዲግሪን በስንት ማባዛት አለብኝ? በ30 አባዛና በ360 ዲግሪ ማካፈል አለብኝ ማለት ነው። ስለዚህ እያንዳንዱ መጠን እኩል ይሆናል 12 ዲግሪ ሲባዛ 30 ሲካፈል ለ360 ዲግሪ። ዜና አንድ ተማሪ ብቻ፣ አሁን አንድ ተማሪ ብቻ ነው። ስለዚህ ከፍተኛ የሚላል ደግሞ እዚህ ጋር ሐመሩ ሐ ከፍተኛውን የማስቲካ አይነት የሚወዱ ተማሪዎች ብዛት ስንት ነው? ከፍተኛ ስንት ዲግሪ ነው? 144 ዲግሪ። 144 ዲግሪ ደግሞ ቸኮሌት ነው። ስለዚህ ማውጫው ጋር ቸኮሌት የሚለው color ማለት ነው። ስለዚህ ከፍተኛ እኩል ይሆናል እያንዳንዱ መጠን እኩል ይሆናል እና 144 ዲግሪ፣ 144 ዲግሪ ሲባዛ በ30 ተማሪ የ30 አጠቃላይ ተማሪዎች ስለሆኑ ሲካፈል ለ360 ዲግሪ እኩል ይሆናል። ስንት ተማሪዎች ናቸው? 30 በ144 አባዝታችሁ በ360 ስታካፍሉት 12 ተማሪዎች